ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ውዶችዬ፣ ኢመራት ውስጥ እንዴት ነው መንጃ ፈቃድ ማውጣት የምንችለው ብላችሁ ጠይቃችሁኛል። በማዳም ቤት እያላችሁ ማለት ነው። የራሳችሁን ኑሮ ለመለወጥ፣ ራሳችሁን ለማሻሻል ፍላጎቱ ያላችሁ ልጆች እንዴት እንደምታወጡ ልንገራችሁ። በመጀመሪያ የሚጠበቅባችሁን ከአሰሪዎቻችሁ በደንብ ትሰራላችሁ ማለት ነው። ስራችሁን፣ መደበኛ ስራችሁን ማለት ነው። ከዛ በኋላ ሰዎቻችሁን ታናግሯቸዋላችሁ። አሰሪዎቻችሁን እንደዚህ እንደዚህ ፈልጌ ነበር ብላችሁ ትላላችሁ። ከዛ እነሱ ፈቃደኛ ከሆኑ ሄደው ይፈርሙላችኋል። እንደየሀገሩ ቢለያይም እኔ ያወጣሁበት ሀገር ግን መጀመሪያ ሄድኩኝ፣ በ100 ብር ወይ በ200 ብር ፋይል ከፈትኩኝ። አሰሪዬ ፈረመችልኝ። ከዛ በኋላ ወደ አይን ምርመራ ነው የሄድኩት፣ medical፣ የአይን medical። ከዛ እሱን ይዤ መሩር የሚባል ቦታ አለ፣ እዛ ሄድኩኝ። እዛ ሄድኩኝ፣ ተመዘገብኩኝ። ከዛ የዛኛው ፋይሌ ወደዛ ስለሚሄድ ማለት ነው። ከዛ ተመልሰሽ ወደዛ ሂጂ ያሉኝ፣ እዛ ሄድኩ። ተመልሼ ደግሞ ወደ መጀመሪያ ፋይል ወደ ከፈትኩበት ሄድኩኝ። የአይኑን ካስገባው በኋላ ተመልሼ ወደ መሩር የሚባለው ቦታ ሄድኩኝ። ከዛ አናገሩኝ፣ ተመዘገብኩ፣ ሁሉ ነገር ተመዘገብኩኝና የሚመቸኝን ነገር ጠየቁኝ። አንድ ሰዓት ተምረሽ ነው የምትፈተኘው ወይስ እንዲሁ ትፈተኛለሽ አሉኝ። መንጃ ፍቃድ ስለነበረኝ ማለት ነው። ከዛ አንድ ሰዓት ተምሬ ይፈተናለሁ አልኳቸው። እሺ ተባለ። በምፈተንበትን ቀን ቀጠሩልኝ። በአማርኛ ማን ነው በአረብኛ ነው ወይስ በእንግሊዘኛ ሲሉኝ በእንግሊዘኛ አልኳቸው። ለነገሩ በአረብኛም ብንል አንጽፍም፣ ዞሮ ዞሮ አንጽፍም። እኛ የሚጠይቁንን መመለስ ብቻ ነው። ሲጠይቁን ይሄ ምንድን ነው፣ ይሄ ምንድን ነው፣ ይሄ ምንድን ነው እያሉ ሲጠይቁን የሚጠይቁንን መመለስ ብቻ ነው ማለት ነው። የኔ fade አድርጓል ይሄኛው። ከዛ ልክ የሚጠይቋችሁን አንድ ሰዓት ሙሉ ያስተምሯችኋል። ከዛ በኋላ ልክ አንድ ሰዓቱ ሲሞላ ትወጡና ወደ ፈተና ትገባላችሁ። ከዛ ፈተናው ላይ ይሄ ምንድን ነው፣ ይሄ ምንድን ነው እያሉ ሲጠይቋችሁ ትነግራላችሁ ማለት ነው። ምልክቶች ናቸው የምትጠየቁትና ትመልሳላችሁ። ከዛ አለፋችሁ ማለት ነው። ከዛ ቤታችሁ ይሄ ይመጣላችኋል። ይሄ ማለት መንጃ ፈቃዳችሁ እስኪመጣ ድረስ መኪና የምትነዱበት የምትሰለጥኑበት ካርድ ነው። በ3 ወር ነው expired የሚያደርገው። በ3 ወር ውስጥ ካላለፋችሁ መልሳችሁ ሌላ ታወጣላችሁ ማለት ነው። እኔ በ3 ወር ውስጥ አልፌ ስላልነበረ መልሼ ሌላ አውጥቼ እሱ expired ከመሆኑ በፊት ነው ፈተናዬን የጨረስኩት። ከዛ እቺን ካርድ ይሰጧችኋል። መኪና መያዝ ይጀምራላችሁ። መኪና ስትይዙ እንደየሀገሩ ቢለያይም እኔ ያለሁበት ሀገር ግን በሰዓት 80 ብር ነው። ከቤቴ ጀምሮ ቤቴ ድረስ ይመጣል። ከቤቴ ጀምሮ ይዤው እሄዳለሁ። አንድ ሰዓት ያህል ዞረን የሚያሳየኝን አሳይቶኝ እንመለሳለን። ከዛ በሶስተኛው ቀን ደግሞ መሰናክል ፈተና አለ። የመጀመሪያ ጊዜ መሰናክል ነው የሚያሳያችሁ፣ የሚወስዳችሁ መሰናክሉ ቦታ ነው። መሰናክል ሳይሆን በእኛ መሰናክል ነው የሚባለው parking ቦታ ነው የሚወስዳችሁ። ከዛ ልክ እሱን እንደጨረሳችሁ በቀጠሯችሁ parking ፈተና ትሄዳላችሁ። Parking ኡንም ታልፋላችሁ ማለት ነው። Parking ኡን ካለፋችሁ በኋላ ደግሞ ለሸሪያ የሚባል ቦታ ትቀጠራላችሁ። እሱም እስኪደርስ ድረስ ባላችሁ ገንዘብ ካላችሁ በደንብ ብትማሩ ጥሩ ነው። ከሌላችሁ ግን 3 ቀን፣ 4 ቀን፣ 5 ቀን 80 80 ብር እየከፈላችሁ በሰዓት ብትማሩ፣ አንድ ቀን አሁን አንድ ሰዓት ብትማሩ 80 ብር፣ አንድ ሰዓት፣ 2 ሰዓት፣ በሌላኛው ቀን አንድ ሰዓት 80 ብር እያላችሁ ለ4 ቀን በተከታታይ ለ4 ቀን አንዳንድ ሰዓት እየወሰዳችሁ 80 ብር እየከፈላችሁ ብትማሩ፣ ፓኪስታኖች ይቀንሳሉ። በነገራችን ላይ 70 ብር የሚሉ አሉ። ግን አረቦች አሉ በደንብ የሚያስተምሩ፣ እነሱ እኮ ብዙዎች ናቸው። እና በተለይ ሊባኖስ ወይ ሱሪያ ካገኛችሁ በጣም ምርጥ ናቸው። በደንብ ጥርት አድርገው ነው እና የሚያስተምሩት። ሴቶችም ካገኛችሁ ጥሩ ነው፣ በደንብ ስለሚያስተምሩ ማለት ነው። ከዛ መሰናክሉን ካለፋችሁ በኋላ ወደ ሸሪያ ወደሚባለው ነው የምትሄዱት። እሱ እስኪደርስባችሁ ድረስ እንዳልኳችሁ ገንዘቡ ካላችሁ ብትማሩ ጥሩ ነው። ቢያንስ ለአንድ ፈተና ዝግጁነት 500 ብር መድባችሁ 6 ቀን ብትማሩ አሪፍ ነው። ከዛ እሱም ሻሃዳ ስለሚሆናችሁ ማለት ነው። ከሌላችሁ ግን 2 ቀን እንኳን ተምራችሁ በሶስተኛው ቀን ብትፈተኑ አሪፍ ነው። ለፈተና 2 ቀን ሲቀራችሁ ትማሩና ሶስተኛውን ቀን ደግሞ እሱ እዛ ድረስ ይዟችሁ ስለሚሄድ ሸሃዳም ስለሆነ ከዛ ለባስ የምትከፍሉት ደግሞ 2 ከ50 ነው። እንግዲህ ያስቡት። እኔ መጀመሪያ ላይ የከፈልኩት ስንት ስንት እንደሆነ ልንገራችሁ። 100 ይሁን 200 ስለረሳሁት ነው እንጂ የአይ የእንትኑ ጋር የመመዝገቢያው ጋር ከፈልኩ 100 ወይ 200፣ ከዛ አይበልጥም። ከዛ ደግሞ ለአይን ከፈልኩ፣ እሱንም 200 ብላችሁ ያዙት። ከዛ ደግሞ እዛ መሩር ሄጄ ስመዘገብ 7 ከ50 ከፈልኩ። ስለዚህ አንድ ላይ ስንት ነው የሚመጣው? 1000 ምናምን ብር። ከዛ በኋላ ፈተና ሲኖራችሁ 2 ከ50 2 ከ50 ለባስ ትከፍላላችሁ። በተረፈ ደግሞ ለምትሰለጥኑበት እኔ ብቁ ነኝ መሰልጠን አልፈልግም ካላችሁ አለመክፈል ትችላላችሁ። ግን ግዴታ መሰልጠን ስለሚያስፈልግ መኪና ምንም ነገር ያለ ልምምድ ስለማይሆን ልምድ የሌላችሁ ሰዎች ብትለምዱ ጥሩ ነው። አለማማጅ ደግሞ በሰዓት 80 ብር ነው። እሱ እንደ ኪሳችሁ ነው የሚወሰነው። ምክንያቱም እናንተ አራትም አምስት ቀን፣ እኔ አሁን አምስት አምስት ቀን እሰለጥን ነበር፣ ስድስት ስድስት ቀን ሰለጥን ነበረ። ምክንያቱም በደንብ እንትን እንድል perfect እንድሆን ማለት ነው። የወጣውን አውጥታችሁ ለምን መንጃ ፈቃዱን ይዛችሁ በስነ ስርዓት ሹፌር ስትሆኑ በጥሩ ደሞዝ ስለምትቀጠሩ የወጣውን የፈጀውን ይፍጅ ብላችሁ አንዴ የምትከፍሉት አይደለም። 5000 ብር ራሱ ቢፈጅ ማለት ነው አንዴ የምትከፍሉት አይደለም። በወደቃችሁ ቁጥር 2 ከ50 ትከፍላላችሁ። ላለማማጅ እኔ እንደተማርኩት ነው የምነግራችሁ። ስወድቅ አንዴ ስወድቅ በሚቀጥለው 21 ቀን ነው የሚቀጥሩኝና በቃ በየወሩ ደሞዛችሁ ይደርስላችኋል። ደሞዛችሁ ስለሚደርስላችሁ በደሞዛችሁ ትከፍላላችሁ። ከዛ 5 ቀንም ከሰለጠንኩኝ 5 ቀን እከፍላለሁ 500 ብር። ስድስተኛ ቀን ያሰለጥነኛል ማለት ነው። 6 ቀን ስድስተኛ ቀኗን እዛው ድረስ ይወስደኛል፣ መልሶ ቤቴ ድረስ ያመጣኛል። የፈተናው ቀን እዛ ሲሄድ ደግሞ ስንት ነው የምከፍለው? 2 ከ50 ለባስ፣ ባስ የምትሳፈሩበት ስትፈተኑ ከባስ እየወረዳችሁ ነው፣ ፈታኙን እየተከተላችሁ በየተራ በባስ እየወረዳችሁ ነው የምትፈተኑት። አንድ የተፈታኞች በባስ ትገቡና ባሱ ከኋላ ከኋላ፣ መፈተኛዋ መኪና ደግሞ ከፖሊስ ጋር ከፊት ናት። ከሱ ጋር ነው የምትዞሩት። በባስ ውስጥ ነው የምትዞሩት። 20ም 15ም ሴቶች ከሆናችሁ አንድ ላይ ትገባላችሁ። ከዛ በየተራ እየወረዳችሁ ተራችሁ ሲደርስ ትፈተናላችሁ ማለት ነው። ስለዚህ ለባስ 2 ከ50 ሲከፈል አሁንም ከወደቃችሁ ደግሞ በሚቀጥለው ሰልጥናችሁ ላሰልጣኛችሁ በሰዓት 80 ብር እየከፈላችሁ ልክ የፈተናችሁ ቀን ደግሞ 2 ከ50 ለባስ ነው የሚከፈለው። ስለዚህ በ5 ወር በ6 ወር ደሞዛችሁ ትጨርሳላችሁ ማለት ነው። በ6 ወር አንዴ እንደዚህ የሚከፈል አይደለም። ሲመጣ ሲመጣ ከወር ደሞዛችሁ ላይ ቢያንስ 7 ከ50 ብታወጡ ነው ቢበዛ ማለት ነው። በትንሹ ደግሞ ካላችሁ 2 ቀን በስንሰለጥን ይበቃናል ካላችሁ 2 ከ50ውን ለባስ ትከፍሉና 2 ከ50ውን ደግሞ ቢያንስ 3 ቀን እንድሰለጥኑ 300 ብር አድርጋችሁ ማን ነው ስንት ነው? 3 ቀን ሲሆን 80 ብር የሚሆነው 160 ሁለት 160 እና 200፣ አዎ 3 ቀን ያሰለጥናችኋል። 3 ቀን 250 ብር 3 ቀን ያሰለጥናችኋል። 500 በሉት። በየወሩ 500 ብር እያወጣችሁ ካላለፋችሁ ብትፈተኑ ምንም ማለት አይደለም። በቃ ከዛ ልክ ፈተናችሁ ሲያልቅና እናንተ ስታልፉ እቺ አታስፈልጋችሁ። በዚህ mood ትክክለኛው እንትን ይመጣላችኋል ማለት ነው። በዚህ mood ትክክለኛው ይመጣላችኋል። ትክክለኛው license ይመጣላችኋል ማለት ነው። በዚህ mood አሁን ስለቆየ እንትን ብሏል ቆይቷል። አሁን ድጋሚ የራሴን ዋናውን ላሳድስ ነው ማለት ነው። አሁን ጨርሼ ያለው የሚቀጥለው 12ኛው ወር ሲመጣ እንደ አዲስ አሳድሳለሁ። ከዛ በኋላ የትም ብትገቡ የትም ብትገቡ license ኣችሁን ከያዛችሁ ህጋዊ ሁኑ እንጂ በገባችሁበት ቦታ ሁሉ የመጀመሪያዎቻችሁ አሰሪ አያስፈልጋችሁም። አንዴ ፈርመውላችኋል። በቃ ከዛ የፈለጋችሁትን ቤት ብትቀያይሩ እናንተ license ኡን ባለቀ ሰዓት ብቻ እየሄዳችሁ medical የአይን እየሰጣችሁ ማሳደስ ብቻ ነው። ይሄ ነው። ካልገባችሁ ደግሞ ጠይቁኝ፣ የበለጠ አስረዳችኋለሁ ማለት ነው። በውስጥ ስትጠይቁኝ ስለነበረ ነው። ለዛ ብዬ ነው አንደኛችሁን ሁላችሁም እንትን እንድትሉበት የመጣሁት ማለት ነው። ይሄን ይመስላል። ኢመራት ውስጥ መንጃ ፈቃድ ማውጣት በጣም ቀላል ነው። በጣም ቀላል ሲባል ደግሞ በተለይ እኛ አካባቢ ስልቹ ካልሆናችሁ በጣም ቀላል ነው። ኢትዮጵያም ፈተና አለ። በእርግጥ በ3 ወር ታወጣላችሁ። ፈተና አለ። ፈተናውን በወደቃችሁ ቁጥር መልሳችሁ እድል አላችሁ። እስከ ተወሰነ ጊዜ ድረስ ፈተና ደግማችሁ የመፈተን እድል አላችሁ። እዚህም እንደዛ ነው። አስሬ ለምን አትወድቁም? እስክታልፉ ድረስ እየከፈላችሁ ትፈተናላችሁ ማለት ነው። 2.50 ለባስ፣ 2.50 ለባስ ስትከፍሉ አሰልጣኛችሁ ከሌለ ዞሮ ዞሮ 200 ብር ሸሃዳ መክፈላችሁ አይቀርም። ስለዚህ ለ3 ቀን እየሰለጠናችሁ 200 ሸሃዳውን ባትከፍሉ፣ አሁን 200 ሸሃዳ እንዲሁ በብላሽ ከምትከፍሉ፣ በብላሽ ሸሃዳ የሚባል አለ፣ ከምትከፍሉ 3 ቀን ሰልጥናችሁ 250 ብር፣ 250 ብር ደግሞ የባስ ብትከፍሉ አሪፍ ነው። እንደዛ በጣም ቆንጆ ነው። እኔ አሁን አንድ ለሶስተኛ ጊዜ የወደኩ ሰዓት በቃ የባ እንትን አልከፍልም፣ አልሰለጥንም፣ ዝም ብዬ እጄ ይፈተናለሁ ብዬ ዝም ብዬ እጄ ልፈተን ስል 250ውን ከከፈልኩ በኋላ ማለት ነው ሻሃዳ ተባልኩኝ። ሻሃዳ ስባል የግድ ሻሃዳ ደግሞ ብር መክፈል አለባችሁ። አሰልጣኝ ስላልነበረኝ ማለት ነው። አሰልጣኙን አልሰለጠንኩበት። ስሰለጥንበት ግን እሱ ይጽፍልኛል፣ ከውስጥ connect ያደርጋል። እዛው በቃ እንትናይን አልፋለች ብሎ ይሰጣል። በሱ ስልጠና እንዳለፍኩ ይነግራቸዋል፣ ይመሰክርልኛል ማለት ነው። ከዛ 2.50ውን ሄጄ እነሱ ጋር ከፍላለሁ። ለምን እነሱ ጋር አልከፍልም? ወላ 2.50ውን እሱ ጋር ከፍዬ ነው የምጨርሰው። ወደ ፈተና መግባት ብቻ ነው። ካልሰለጠናችሁ ግን ገና ሄዳችሁ እዛ ጋር ስትከፍሉ ምናምን እንትን ይላል። ስለዚህ አንደኛ ሁለት ጥቅም ነው የምታገኙ ስትሰለጥኑበት። አንደኛ ሄዳችሁ እዛ ጋር ቆማችሁ አትከፍሉ። ሁለተኛ ደግሞ ምስካሪ ይሆንላችኋል። እሱ እዛው ጋር ብሩን እዛው ጋር ታስገቡለታላችሁ። እሱ እዛው ጋር አልፋለች ብሎ ይልካል ወደ እነሱ። አለቀ። ቀጥ ብላችሁ ወደ ባሳችሁ ነው የምትገቡት። በቃ ስለዚህ እንደዚህ ነው እና እኔ የጨረስኩት። እናንተም ብዙ ሰዓት አይወስድም። 1 ሰዓት ነው የመጀመሪያ ቀን 1 ሰዓት ነው። ከዛ በኋላ ደግሞ እንደ ስልጠናችሁ ነው። ሰዓታችሁን በሚመቻችሁን ቀን ከአሰልጣኛችሁ ጋር ማመቻቸት ትችላላችሁ። ማመቻቸት የማትችሉት በቀጠሯችሁ ቀን ቀጥታ መሄድ ያለባችሁ ግዴታው የፈተና ጊዜው ብቻ ነው። የፈተና ጊዜ ቀጥታ ነው መሄድ ያለባችሁ። ከአሰልጣኛችሁ ጋር ግን ሲሆን ፈተና የሚመቻችሁን ቀን መወሰን ማስተካከል፣ ማነው ለፈተና ሳይሆን ለስልጠና የሚመቻችሁን ቀን ማስተካከል ትችላላችሁ። ስትጀምሩት መጀመሪያ ጀምሩትና ስትጀምሩት እነሱ ራሱ እንትን ይሏችኋል። ግን አሁን መንደርደሪያ የነገርኳችሁ ለመጀመሪያ የሚሆን ነገር ነውና ጀምሩት፣ የተሻለ ደሞዝ ታገኛላችሁ። ሌላም ሌላም ደግሞ አሁን እጅ ስራ ምናምን አብረን መስራት ጀምረናል አይደል? በደሱም ደግሞ እመጣለሁ። ለዛሬው ቪዲዮ ይሄ ነው። ሌላም ጥያቄ ካላችሁ ኑና ጠይቁኝ፣ መልስላችኋለሁ።